አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታታዮች፣ በዚህ ቻናል የነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ ሰሃቦች እነማን ናቸው የሚለውን የምናይበት ቻናል ነው። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። በተጨማሪም like፣ share፣ comment በማድረግ የቻናሉ ቤተሰብ እንዲሆኑ በትህትና እንጠይቃለን።
ሁዘይፋ ኢብኑ አልየማን ረዲየላሁ አንሁ። ሁዘይፋ የሚነግራችሁን አምናችሁ ተቀበሉ፣ አብደላህ ኢብኑ መስዑድ የሚያስተምራችሁን ተማሩ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ሁዘይፋ ኢብኑ አልየማንን ረዲየላሁ አንሁ ለመጀመሪያ ጊዜ እሳቸውን ለመገናኘት ወደ መካ ሲመጣ ያስተናገዱት በእነዚህ ቃላት ነበር። ሙሃጅር የሚለው ስም ወይንም ማዕረግ ከፈለክ ሙሃጅር እንልሃለን። አንሷር የሚለው ስም ወይንም ማዕረግ ከፈለክ ደግሞ ከአንሷሮች እንደ አንዱ እንቆጥረሃለን። አንተ የምትወደውን ምረጥ። ሁዘይፋ እንዴት እንዲህ አይነት ምርጫ ሊሰጠው ቻለ? የሁዘይፋ አባት አልየማን አብስ ከተባለ ጎሳ የተገኘ የመካ ተወላጅ ነበር። የአንድ ሰው ሕይወት አጥፍቶ ስለነበር መካን እንዲለቅ ተገደደ። ወደ የስሪብ በመሄድ በኑ አልአሽሃል ከተሰኘ ጎሳ ጋር ስምምነት በመፍጠር በጎሳው ውስጥ አንዲት ወይዘሮ በማግባት ኑሮውን መሰረተ። ወንድ ልጅም ወለደ። ስሙም ሁዘይፋ አለው። ወደ መካ በተመለሰ ጊዜ መካ እንዳይገባ የተጣለበት ገደብ ተነስቶለት ነበር። ከዚያም በመካና በመዲና በመመላለስ በሁለቱም ከተሞች ነፃ ሆኖ መኖር ጀመረ። በአብዛኛው ግን በመዲና ኖሯል። ሁዘይፋ የአባቱ ሀገር መካ ሆኖ ሳለ በመዲና እንዲያድግ የሆነበት ምክንያት ይኸው ነው። የኢስላም ጨረር በአረቢያ ምድር መፈንጠቅ በጀመረባቸው በእነዚህ የመጀመሪያ ወቅቶች ከአብስ ጎሳ አንድ ቡድን አልየማን የሁዘይፋ አባትን ጨምሮ ወደ ነቢያችን ሰለላሁ ዐለይሂ ወሰለም በመሄድ ኢስላምን መቀበሉን ይፋ አደረገ። ይህም የሆነው ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ነበረ። ሁዘይፋ በሙስሊም ቤተሰብ ውስጥ አደገ። አባትና እናቱም ከየስሪብ ከተማ ወደ ኢስላም ከገቡ ሰዎች መካከል የመጀመሪያዎቹ ስለነበሩ በኢስላማዊ ስነ ምግባርና አስተምህሮት አንጸው አሳደጉት። ስለዚህም ሁዘይፋ ኢስላምን የተቀበለው ነቢዩን ሰለላሁ ዐለይሂ ወሰለም ከመገናኘቱ በፊት ነበረ። ሁዘይፋ ነቢዩን ሰለላሁ ዐለይሂ ወሰለም ለመገናኘት ከፍተኛ ጉጉት አደረበት። ከልጅነቱ ጀምሮ እርሳቸውን የሚመለከት ዜናን መከታተል ስራዬ ብሎ ተያያዘው። ስለ ነቢዩ ሰለላሁ ዐለይሂ ወሰለም በሰማ ቁጥር ለእርሳቸው ያለው ፍቅር እየጨመረ ሄደ። ሁዘይፋ ረዲየላሁ አንሁ በመጨረሻ ወደ መካ በመጓዝ ነቢዩን ሰለላሁ ዐለይሂ ወሰለም ጋር ተገናኘ። ከዚያም የሚከተለውን ጥያቄ አቀረበላቸው። የአላህ መልእክተኛ ሆይ፣ እኔ ሙሃጅር ነኝ ወይንስ አንሷር? ነቢዩም ሰለላሁ ዐለይሂ ወሰለም ሲመልሱ እንዲህ በማለት ነበረ። ሙሃጅር የሚለው ስምና ማዕረግ ከፈለክ ሙሃጅር እንልሃለን። አንሷር የሚለው ስምና ማዕረግ ከፈለክ ደግሞ ከአንሷሮች እንደ አንዱ እንቆጥርሃለን። አንተ መባልና መሆን የምትፈልገውንና የወደድከውን ምረጥ አሉት። ሁዘይፋም መልካም፣ እኔ አንሷር ነኝ የአላህ መልእክተኛ ሆይ በማለት ወሰነ። ከሂጅራ በኋላ መዲና ውስጥ ሁዘይፋ የቅርብ ግንኙነቱን መዋያውን ከነቢዩ ሰለላሁ ዐለይሂ ወሰለም እና እሳቸው ከሚገኙበት አካባቢ ሆነ። በትጥቅ ትግሉም መስክ ከበድር ዘመቻ በስተቀር በሌሎች ዘመቻዎች ተሳትፎ ግዴታውን የተወጣ ሰው ነበር። ለምን በበድር ዘመቻ ላይ እንዳልተገኘ ራሱ ሁዘይፋ ሲናገር እንዲህ ይላል። በዚያ ወቅት ማለትም ጦርነቱ ሲካሄድ አባቴና እኔ ከመዲና ውጭ ባልሆን ኖሮ በበድር የመሳተፍ እድል አያመልጠንም ነበር። በመንገድ ላይ እያለን የቁረይሽ ከሃዲያን አገኙ። የት እንደምንሄድ ጠየቁ። መዲና እየሄድን እንደሆነ ነገርናቸው። ወደ መዲና የምትሄዱት ነቢዩን ሰለላሁ ዐለይሂ ወሰለም ለመገናኘት ነው ወይንስ ለሌላ ጉዳይ በማለት ጠየቁን። እኛም ወደ መዲና ብቻ ነው ለመሄድ የፈለግነው እንጂ ነቢያችን ሰለላሁ ዐለይሂ ወሰለም ለማግኘት ፍላጎት እንደሌለን አረጋገጥንላቸው። እነሱም እንድንለቃችሁ ከፈለጋችሁ የጋራ ስምምነት እናድርግ አሉ። ይኸውም ከነቢዩ ሰለላሁ ዐለይሂ ወሰለም ወገን ሆነው እንዳንዋጋቸው፣ የሙስሊም ጦር እንዳንረዳ ቃል አስገቡን። ወደ ነቢዩ ሰለላሁ ዐለይሂ ወሰለም በደረስን ጊዜ ከከሃዲ ከቁረይሾች ጋር ያደረግነውን ስምምነት ነገርናቸው። ምን ማድረግ እንዳለብን ጠየቅናቸው። እሳቸውም ስምምነቱን በመተው የአላህን እርዳታ እንድንጠይቅና ከአላህ ጋር ስምምነታችንን እንድንቀጥል አዘዙን።
ሁዘይፋ ረዲየላሁ አንሁ ከአባቱ ጋር በኡሁድ ዘመቻ ተሳትፏል። በጦርነቱ ውስጥም በሁዘይፋ በኩል ያለው የሙሽሪኮች ኃይል በጣም ከፍተኛ ነበር። ሆኖም ግን ምንም ጉዳት የጠላትን ጦር በመሰባበር በሰላም ተወጥቷል። የአባቱ ዕጣ ግን የተለየ ሆነ፣ እዚያው ቀረ። ታሪኩ እንዲህ ነበር። ከዘመቻው በፊት ነቢዩ ሰለላሁ ዐለይሂ ወሰለም አልየማን፣ ሳቢት ኢብኑ ዋቃሽንና ሌሎችም በጦርነቱ ተሳታፊዎች ያልሆኑ አዛውንቶችን ህፃናትና ሴቶች ጋር እንዲቀሩ ያዛሉ። ጦርነቱ እየተፋፋመ ሲሄድ አልየማን ለጓደኛው ለሳቢት እንዲህ አለው፣ ሳቢት አንተ አባት የለህም፣ የምትጨነቅለትና ሐቁን የምትጠብቅለት በስርህ የለም ማለቱ ነው። ምን እንጠብቃለን? ሁለታችንም ለመኖር ያለን እድሜ በጣም አጭር ነች። ለምንድነው ሰይፋችንን በመያዝ የሸሂድነት ማዕረግ የማንጎናጸፈው? አላህ ምህረቱን ሊያወርድልን ይችላል አለው። ከዚያም ለዘመቻው አስፈላጊ ዝግጅት ካደረጉ በኋላ ወደ ተፋፋመው ጦር ውስጥ ገቡ። ሳቢት ኢብኑ ዋቃስ ከከሃዲዎች እጅ የተቀደሰችን ሞት በመሞት የሸሂድነት ማዕረግ አግኝቶ ከአላህ ጋር ተገናኘ። የሁዘይፋ አባት የአልየማን ግን በስህተት ማንነቱን ሳያውቁ ሙስሊም ወንድሞቹ እጅ ተቀጠፈች። ሲሰይፉት ሁዘይፋ በሩቅ ተመለከተ። በጣምም እየጮኸ አባቴ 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 ነው ቢልም የሰማው አልነበረም። በስህተት የገደሉት ሰዎች በጣም ተረበሹ፣ አዘኑ፣ ተጸጸቱ። ሁዘይፋም እንዲህ አላቸው፣ አላህ ይቅር ይበላችሁ፣ እሱ ምህረት ከሚያደርጉ ሁሉ የበላይ መሐሪ ነውና። ነቢዩ ሰለላሁ ዐለይሂ ወሰለም ለሁዘይፋ በአባቱ ሞት ምክንያት ዲያ ወይንም የደም ካሳ እንዲከፈሉ አዘዙ። ነገር ግን ሁዘይፋ እንዲህ በማለት መልሱን ሰጠ። አባቴ ፍላጎቱ የሸሂድነት ማዕረግ ለማግኘት ነበር፣ አግኝቷል። አላህ ሆይ ለአባቴ የተሰጠውን ካሳ ለሙስሊሞች መስጠቴን ምስክር ሁነኝ አለ።
በእንደዚህ አይነቱ የላቀ አመለካከቱና ዝንባሌው ሁዘይፋ በነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ታላቅ ቦታ ተሰጠው፣ ዝናውም ገነነ። ከዚህ ባሻገር ሁዘይፋ የነቢዩን ቀልብ ይበልጥ የሳበበት ሶስት ልዩ ባህሪያቶች ነበሩት። አንደኛ፣ አስቸጋሪ ሁኔታዎች ሲፈጠሩ መፍትሄ የሚያፈላልግ ብሩህ አእምሮ ያለው በመሆኑ። ሁለተኛ፣ ትዕዛዝ ተቀባይነቱ፣ ለተግባራዊነቱና ለተግባራዊ እንቅስቃሴ ፈጣን ምላሽ መስጠቱ። ሶስተኛ፣ አዳጋች ጥያቄ እንኳን ቢጠየቅ ምስጢር የሆነ ነገሮችን ፍንጭ እንኳን ያለመስጠት ችሎታው ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ልዩ ችሎታዎች አንዱ ባልደረቦቻቸውን ያላቸውን ጥንካሬ፣ ብቃትና ችሎታ በማጤን እያንዳንዳቸውን ከአቅምና ችሎታቸው ጋር የሚስማማ ኃላፊነትና ተግባር ይሰጧቸው ነበር። ከዚህም አንጻር የሁዘይፋ ልዩ ክንውን ሳይጠቀስ የሚታለፍ አይደለም። በመዲና ውስጥ ለነበሩ ሙስሊሞች አንዱና ትልቁ ችግራቸው በመካከላቸው የነበሩትን መናፍቃን በተለይም ከአይሁዳውያንና ከተባባሪዎቻቸው መካከል የተሰገሰጉትን መጋፈጡንና መታገሉ ነበረ። ምንም እንኳን እነዚህ መናፍቃን ኢስላምን መቀበላቸውን በይፋ ያወጁ ቢሆኑም ያሳዩት የባህሪ ለውጥ ካለመኖሩ ባሻገር በነቢዩ ሰለላሁ ዐለይሂ ወሰለም እና በሙስሊሞች ላይ ሴራ ከመጠንሰስና ከመዶለት ወደኋላ አይሉም ነበረ። በሁዘይፋ ሚስጥር የመጠበቅ ችሎታም ነቢዩ ሰለላሁ ዐለይሂ ወሰለም ከፍተኛ የሆነ እምነት ስላላቸው በጊዜያቸው የነበሩትን መናፍቃን ስም ዝርዝር ነግረውታል። ይህም ከባድ ሚስጥር በመሆኑ ከሁዘይፋ ሌላ ለሌሎች ሰዎች በጭራሽ አልተናገሩም። ነቢዩ ሰለላሁ ዐለይሂ ወሰለም ሁዘይፋ የመናፍቃን እንቅስቃሴ በአይነ ቁራኛ እንዲመለከቱ፣ ስራቸውንም እንዲከታተልና በአጠቃላይ በሙስሊሞች ላይ በስውር ሊያደርሱት የሚችሉትን አደጋዎች እንዲቆጣጠር አድርገውታል። ይህም ኃላፊነት ከባድና ፈታኝ ነበር። ምክንያቱም የመናፍቁ እንቅስቃሴ በሚስጥር ከመሆኑ ባሻገር ማናቸውም የሙስሊም ማህበረሰብ እድገትም ሆነ እቅድ ከውስጥ ሆኖ ስለሚያውቁ ከውጭ ሆነው በግልጽ ከሚያጠቁት የከሃዲያን እንቅስቃሴ ሁሉ ይበልጥ አደገኛ ነበረ። ሁዘይፋ ረዲየላሁ አንሁ ከአላህ መልእክተኛ ሚስጥር ጠባቂ የሚል ቅጽል ስም ተሰጥቶታል። በሕይወት በኖረባቸው ዘመኖች ሁሉ የመናፍቃንን ስም ሳያጋልጥ ታማኝነቱንና ቃል ኪዳኑን እንዳከበረ ኖሯል። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ኸሊፋው ዑመር ዘውትር ወደ ሁዘይፋ በመምጣት የመናፍቃን እንቅስቃሴና ተግባር በሚመለከት ምክር እንዲሰጣቸው ቢጠይቁትም ቅንጣትን ሚስጥር ሊገልጽላቸው አልፈለግም።
በአቋሙ እንደጸና ቆይቷል። በእርግጥ ዑመር ኢብኑ ኸጣብ ረዲየላሁ አንሁ መናፍቃን እነማን እንደሆኑ በተዘዋዋሪ መንገድ መረዳት ችለው ነበር። ይኸውም ከሙስሊም መካከል አንድ ሰው በሞተ ጊዜ ዑመር የሚከተለውን ጥያቄ አንድን ሰው ይጠይቃሉ። በሰላተል ጀናዛው ሁዘይፋ ተገኝቷልን? የሚያገኙት መልስ አዎ ከሆነ እሳቸውም ይሰግዳሉ። አልተገኘም ካሏቸው በሞተ ሰው ላይ ጥርጣሬ ያደርባቸውና መስገዱን ይተውታል። አንድ ጊዜ ዑመር ሁዘይፋን ጠየቁ። ገዢ አድርጌ በየሀገሩ ከሾምኳቸው ውስጥ መናፍቅ የሆነ ሰው አለ? ሁዘይፋም አንድ ሲል መለሰ። በስም ጥቀስልኝ ሲሉ ዑመር ጠየቁት። መግለጽ እንኳን በፍጹም አልችልም አለ። ዑመር ረዲየላሁ አንሁ በየሀገሩ በሰየማቸው ገዢዎች ላይ ባደረጉት የቅርብ ክትትልና ግምገማ ሁዘይፋ የጠቆመውን የሚመስል አኳኋን መናፍቅ የሆነ ገዢ ከኃላፊነቱ አስወገዱት። የሁዘይፋ ብልህነትና ፈጣንነት ካስፈለገባቸው ፈታኝ የሆኑ አጋጣሚዎች አንዱ በኸንደቅ ዘመቻ ላይ የፈጸመው ጀብድ ሲሆን፣ በዚህ ዘመቻ ሙስሊሞች በጠላት ጦር ተከበው በአስቸጋሪና በጣም አደገኛ ሁኔታ ላይ ነበሩ። ሆኖም ያላቸውን ኃይል በመጠቀም ከፍተኛ ጥረት አደረጉ። በመጨረሻም ደከሙ። ጦርነቱ በጣም አስከፊ ስለነበረ ውጥረቱ እየሰፋ በመሄዱ አንዳንዶቹ ተስፋ መቁረጥ ጀመሩ። ቁረይሾችና ተባባሪዎቻቸውም የተሻሉ አልነበሩም። ያላቸው ጥንካሬና አቋም ሁሉ ተዳክሞ ነበር። ኃይለኛ ነፋስም በመንፈሱ ድንኳኖቻቸውን ነቃቀለው፣ እሳቶቻቸውንም አጠፋባቸው። በአሸዋና በአቧራ ፊታቸው ተሸፈነ። በጦርነቱ ታሪክ ውስጥ በእንደዚህ አይነቱ ወሳኝ ወቅት ተሸናፊው ተስፋውን አስቀድሞ የሟጠጠበት ወገን ሲሆን፣ አሸናፊው ግን ተስፋ ባለመቁረጥ መዝለቅ የቻለ ወገን ነው። በእንዲህ አይነቱ ወቅትም ወታደራዊ መረጃ ለጦርነቱ ውጤት ወሳኝ የሆነ ሚና ይጫወታል። በዚህ የነቢዩ ሰለላሁ ዐለይሂ ወሰለም ከጠላት ጦር ጋር ፊት ለፊት ተፋጠው ባሉበት ደረጃ ላይ የሁዘይፋ ኢብኑ አልየማን ልዩ ክህሎትና ልምዱን መጠቀም አስፈላጊ ሆኖ ተገኘ። ነቢዩ ሰለላሁ ዐለይሂ ወሰለም ሌላ እርምጃ ከመውሰዳቸው በፊት ሁዘይፋን ወደ ጠላት ጦር ሰርጎ በመግባት የጠላት ጦር ብቃት፣ ሞራል፣ አዲስ እቅድና አጠቃላይ ያሉበትን ሁኔታ ጨለማን ተገን አድርጎ አጣርቶ እንዲመጣ በሰላይነት መለመሉት። በዚህ አደጋ ሞት ባንጣለለበት ከባድ ተልዕኮ ላይ የተከሰተውን ክስተት ራሱ ሁዘይፋ ይተርክልናል። በዚያች ሌሊት ሁላችንም በመደዳ ተቀምጠናል። አቡ ሱፊያንና ሌሎች ወይንም የመካ ሙሽሪኮች ፊት ለፊታችን ነበሩ። የበይኑ ቁረይዛ አይሁዳኖች በስተጀርባችን በመሆናቸው ለልጆቻችንና ለሚስቶቻችን በጣም ፈርተንላቸው ነበረ። ሌሊቱ በጣም ጥቅጥቅ ያለ ጨለማ ነበር። እንደዚህ አይነት ጨለማ የሆነ ሌሊትና ጠንካራ ነፋስ የበዛበት ወቅት አጋጥሞኝ አያውቅም። በሙስሊሞች መካከል ያለውን ሙናፊቆች ከጦርነቱ አፈግፍገው ወደ ኋላ ለመመለስ ፈቃድ ጠየቁ። ቤታችንን ለጠላት ተጋለጠብን በማለት አስቸገሩ። ነቢዩ ሰለላሁ ዐለይሂ ወሰለም ፈቃድ የጠየቁትን አሰናበቱ። ብዙዎቹም ሄዱ። በመጨረሻም 300 ሙስሊሞች ብቻ ቀረን። ነቢዩ ሰለላሁ ዐለይሂ ወሰለም የቀረነውን ታጣቂዎች እየዞሩ መመልከት ጀመሩ። እኔ አጠገብ ደረሱ። ከብርድ የምከለልበት ምንም አይነት ልብስ የለኝም ነበር። የሚስቴ አንድ ብርድ ልብስ ነበር። ለዚያውም ጉልበቴ እንኳን አይደርስም። እጥፍጥፍ ብዬ ከመሬቱ ጋር ተለጥፌያለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ እኔ በመጠጋት ይህ ማን ነው ብለው ጠየቁ። ሁዘይፋ ነኝ በማለት መልስ ሰጠው። ነቢዩ ሰለላሁ ዐለይሂ ወሰለም ተጠራጥረው ጠየቁ። ሁዘይፋ ነህ? በረሃብና በብርድ ምክንያት ቀና ለማለት ባለመድፈሬ ከአፈሩ ጋር ተጣብቄ ነበረ። አዎ የአላህ መልእክተኛ ሆይ ብዬ መለስኩላቸው። የአቡ ሱፊያን ጦር አንድ አደጋ ሳይገጥመው አልቀረም። ለማንኛውም አንተ ሄደህ የጠላት ጦር አሰፋፍና እንቅስቃሴ እንዲሁም አዲስ ዜናዎች እንዳሉ አጣርተህ ትመጣለህ በማለት አዘዙኝ። እኔም ብድግ አልኩኝ። በዚህ ጊዜ ፍርሃትና ብርድ በጣም እየተሰማኝ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ዱዓ አደረጉልኝ። ጌታዬ ሆይ ከፊትም ከኋላም ከቀኙም ከግራውም ከኋላም ከታችም የሚገጥመውን ማንኛውንም አደጋ ጠብቀው። በአላህ እምላለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ አላህ የሚያደርጉልኝን ዱዓ ሳይጨርሱ በልቤ ውስጥ የነበረው ፍርሃትና ሰውነቴን ያሳሰረው ብርድ ጠፋ። ለመሄድ እየተዘጋጀሁም ነቢዩ ሰለላሁ ዐለይሂ ወሰለም እንደገና ጠሩኝና ሁዘይፋ፣ በተቀናቃኞች ጦር ውስጥ ገብተህ የምትችለውን ሁሉ መረጃ ሰብስብ፣ ማንንም ግን እንዳትገድል አሉኝ። እኔም እሺ በማለት መለስኩላቸው። ተልእኮዬንም ለመጀመር ጉዞዬን ቀጠልኩ።
ጨለማው ተገን በማድረግ ወደ ሙሽሪኮች ካምፕ ዘልቄ ገባሁ። እንደ አንዱ የሙሽሪክ ታጣቂ በመምሰል ቁጭ አልኩ። አቡ ሱፊያን ከተቀመጠበት በመነሳት የሚከተለውን ዲስኩር አደረገ። የቁረይሽ ሰዎች ሆይ፣ የመጨረሻ ቃሌን ልሰጣችሁ በዝግጅት ላይ ነኝ። ነገር ግን ንግግሬ ለሙሐመድ እንዳይደርሰው ፈርቻለሁ። ስለዚህም ሁላችሁ ከጎናችሁ ማን እንደተቀመጠ አረጋግጡ። ይህንን እንደሰማሁ ይላል ሁዘይፋ ታሪኩን በመቀጠል፣ አጠገቤ ያለውን ሙሽሪክ ወይንም አጋሪ እጅ በፍጥነት ለቀም በማድረግ ማነህ አንተ በማለት ጠየቅኩት፣ ሳይቀድመኝ ለመቅደም። አቡ ሱፊያን ንግግሩን ቀጠለ። የቁረይሽ ሰዎች ሆይ፣ በፈጣሪ እምላለሁ፣ አካባቢያችን ሰላምና መረጋጋት የለበትም። በአደጋ ውስጥ ነን። ግመሎቻችን ጠፍተውናል። በኑ ቁረይዛዎችም ትተውን ሄደዋል። እንዲያውም ስለ እነሱ የሰማነው ወሬ የማያስደስት ነው። በዚህ ቀዝቃዛና ደረቅ በሆነ ነፋስ እየተጎዳን ነው። የምናነዳው እሳት እየጠፋ ነው። በነፋስ ኃይል የተነቃቀሉ ድንኳኖቻችንም ከምንም ሊከላከሉልን አልቻሉም። ስለዚህ ሁላችሁም አፈግፍጉ፣ እኔም በዚሁ መልቀቄ ነው አለ። አቡ ሱፊያን ወደ ግመሉ ሄደ። ልጓሙንም በመያዝ ጀርባዋ ላይ ወጣ። ግመሏንም በመኮልኮል ቀጥ ብላ እንድትቆም አደረጋት። ነቢዩ ሰለላሁ ዐለይሂ ወሰለም በማንም ላይ እርምጃ እንዳልወስድ ስላደረጉኝ እንጂ አቡ ሱፊያን በቀስት ለመግደል የተመቻቸ አጋጣሚ አግኝቼ ነበረ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም በተመለስኩ ጊዜ ብርድ ልብስ ለብሰው ሶላት እየሰገዱ ነበረ። ሶላቱን ጨርሰው እኔ መምጣቴን ባወቁ ጊዜ ወደ እግራቸው ካስጠጉኝ በኋላ የለበሱትን ብርድ ልብስ ጫፍ አለበሱኝ። በተልእኮዬም ወቅት የገጠመኝን በሙሉ ሪፖርት አደረግኩ። እጅግ ተደሰቱ።
ሁዘይፋ እውቅና ታላቅ የሥነ ምግባር አቀንቃኝ ነበረ። ሰዎች አላህ የሚጠሏቸውን ነገሮች በእጃቸው፣ በምላሳቸው፣ በልቦናቸውና በጭንቅላታቸው እንዲታገሏቸው ማስጠንቀቅ የዘውትር ተግባሩ ነበረ። በልባቸው መልካምን እየወደዱ፣ በምላሳቸው መልካምን እያዘዙ፣ በእጆቻቸው ግን መጥፎን ስራ የማይታገሉ ግለሰቦች የእውነትን ዓይን ያጠፉ ሰዎች መሆናቸው፣ በልቦናቸው ብቻ መጥፎን ተግባር እየጠሉ በምላሳቸውና በእጆቻቸው ግን መጥፎ ስራዎችን የማይቃወሙ ደግሞ የእውነትን ሁለት ዓይኖች እንዳጠፉ፣ እንዲሁም በልቦቻቸው በምላሶቻቸውና በእጆቻቸው መጥፎ ተግባራትን የሚሰሩ ሰዎች በአካል ያሉ ነገር ግን በመንፈስ በድን የሆኑ እንደሆኑ ዘውትር ያስተምሩ ነበረ። ሁዘይፋ ስለ ልቦች ሲያስረዱን እንዲህ ይሉ ነበረ። ልቦች ትክክለኛን መንገድና የስህተትን ጎዳና ለመከተል በዚህ አንጻር በአራት አይነት ሊመደብ ይችላሉ። አንደኛ፣ የተደፈነ ወይንም የተዘጋ ልብ፣ ይህ የከሃዲዎች ልብ ነው። ሁለተኛ፣ የመናፍቃን ወይንም የግብዞች ልብ። ሶስተኛ፣ ግልጽና ክፍት የሆነች ልብ፣ የዚህ አይነቷ ልብ የሙእሚን ልብ ነች። አራተኛ፣ ኢማን ወይንም ፊስቅን ወንጀልን አጣምራ የያዘች ልብ ነች ይሉ ነበረ። ሁዘይፋ ረዲየላሁ አንሁ ከጥልቅ እውቀቱና እይታዎቹ ባሻገር በጦር ሜዳዎች ላይ ያለው ተሳትፎ በቀላል የሚገመት አልነበረም። ሁዘይፋ ኢስላምን ወደ ኢራቅ ለመስፋፋት በተደረገው ታላላቅ ዘመቻዎች ብቁ የሙስሊም ሰራዊት ሆኖ አገልግሏል። ከተሳተፈባቸው ታላላቅ ዘመቻዎች በሐመዳን፣ በአራይ፣ በአደናንዋር እና በሃውለንድ ላይ የተሳተፈው ገድል የሚጠቀሱ ናቸው። በንሃዋንድ ላይ ከፐርሺያ ኃይሎች ጋር በተደረገው ኢስላማዊ ጂሃድ ሁዘይፋን ለሙስሊሞች ፋኖ ምክትል ጠቅላይ አዛዥ በማድረግ ዑመር ኢብኑል ኸጣብ ሾመውት ነበረ። የፐርሺያ ኃይሎች ከሙስሊሞች ጦር በ5 እጥፍ የሚበልጥ ሲሆን ቁጥራቸውም 105,000 ይደርስ ነበረ። የሙስሊሞች ጦር ዋና አዛዥ የነበረው አኑዕማን ኢብኑ ሚቅራን በዘመቻው መጀመሪያ ላይ ሕይወቱ በማለፉ ምክትል አዛዥ ሆኖ የተሾመው ሁዘይፋ የዋናውን አዛዣቸውን ሞት በጠላት ጦር ጆሮ ከመድረሱ በፊት የኢስላምን ባንዲራ በመያዝ ሁኔታዎችን በማረጋጋትና መመሪያዎችን በመስጠት የሙስሊም ጦር ወሳኝ ድል እንዲቀናጅ የበኩሉን ድርሻ ተወጥቷል። ሁዘይፋ ረዲየላሁ አንሁ የታወቁና አስፈላጊ በነበሩ ቦታዎች ላይ እንደ ኩፋና ሲፎን ወይንም አልመዳኢን በአስተዳዳሪነት ያገለገለ ሰው ነበረ። በሲፎን ተሹሞ ወደ ከተማይቱ በደረሰ ጊዜ የአካባቢው ነዋሪዎች ህዝቡ ይህንን ዝነኛ ምግባረ ሰናይ የነቢዩ ሰለላሁ ዐለይሂ ወሰለም ሶሃባ ለመቀበልና ሰላምታ ለመስጠት በጉጉት ይጠብቃሉ። ህዝቡም እንኳን ደህና መጡ ለማለት በሚጠባበቅ ጊዜ ቀጭንና የከሳ ሰው በአህያ ላይ ተቀምጦ ወደ እነሱ ሲመጣ ተመለከቱ።
በእጁ ለጉዞ የሚሆን ጥቂት ዳቦና ትንሽ ጨው ይዟልኝ። ሁዘይፋ ህዝቡን አቋርጦ መካከላቸው ከደረሰ በኋላ የሚጠብቁት አዲስ አስተዳዳሪ መሆኑን አወቁ። ባዩት ነገር በጣም ተገረሙ። ምን አይነት ሰው ነው በማለት ተደነቁ። የቀድሞ አምባገነን የፋሪስ መሪዎችን ኩራትና አጀብ አላስባሉትም ነበር እያሉ ተገረሙ። ሁዘይፋም ከአህያ ወረደ፣ ህዝቡን ከበበው። ከህዝቡ ፊት ከእነሱ ንግግር እንደሚፈልጉ በመገንዘብ የመተዋወቂያ ንግግርና ጥቂት ምክር ሰጣቸው። ከተንኮልና ሴራዎች ራሳችሁን አርቁ አላቸው። በዚህ ጊዜ ህዝቡ የትኞቹ ናቸው በማለት ጠየቀ። ሁዘይፋም እንዲህ በማለት መለሰ፣ የአስተዳዳሪዎቹ ቤት። አዎ፣ አንዳንድ ሰዎች ወደ አስተዳዳሪ በመሄድ ሐሰት እንዲቀበልና ያልሆነህ ነህ፣ የሌለውን ባህሪ አለህ እያሉ ያወድሱታል ሲል አስረዳቸው። ሁዘይፋም ከተናገረው ቃል ህዝቡ ከአዲሱ አስተዳዳሪ ምን እንደሚጠበቅባቸው አወቁ። አዲሱ መሪ ከኒፋቅ የበለጠ የሚጠላው ምንም ነገር እንደሌለ ተረዱ። አላህ ከንፍቅና በሽታ ሁላችንን የሚጠብቀን። ሁዘይፋ ረዲየላሁ አንሁ።